ራጉኤል የራማው ካህን፣ የእግዚአብሔር መልአክ ጥዑመ ልሳን፣ ስምህን እንጠራለን ሳለን በሕይወት፣ አንተ ነህና በችግር ጊዜ ረዳት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን ተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ ካህናት፣ መምህራን ወንጌል እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምእመናን፣ ምእመናት በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? በቅዱስ ቤቱ የሰበሰበን የጠራን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በተከታታይ የሰማችሁት የተማራችሁት ሊሆን ይችል ይሆናል። በቤተ ክርስቲያናችን ይህ ሳምንት መጻጉዕ እንደሚባል ታውቃላችሁ፣ የታወቀ ነው። እሱን ምክንያት በማድረግ የቤተ ክርስቲያን ትምህርት ሁሌ የማያልቅምና የምንማረው እሱን ማዕከል አድርገን ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 2 ጀምሮ በኢየሩሳሌምም በበጎች በር አጠገብ ቤተሳይዳ የምትባል መጠመቂያ ነበረች ብሎ ዮሐንስ ይተርካል ታሪኩን። እና የምንማረው ስለ በጎች በር ነው። ትምህርታችን የበጎች በር የሚል ይሆናል። ምናልባት ጨለማም ስለሆነ የማትጽፉ ትኖራላችሁ ይመስለኛል፣ አይታያችሁም ትንሽ ከቆየ። ለማንኛውም በአእምሯችሁ ሰሌዳ ትጽፋላችሁ። የበጎች በር የትምህርታችን ርዕስ ይሆናል። በኢየሩሳሌምም በበጎች በር አጠገብ ቤተሳይዳ የምትባል የመጠመቂያ ስፍራ ነበረች ካለ በኋላ ዮሐንስ ወንጌላዊው ታሪኩን ይቀጥላል። እኛ የበጎች በር ብለን ስንማር ምንድነው የበግ በር የሚለውን መጀመሪያ ወደ ትርጓሜው እንሂድ ባጭሩ። በነገራችን ላይ በዚህ ጉዳይ ላይ ብዙ ትርጓሜዎች ይኖራሉ። በጥቂቱ ለዚህ ይመጥናል ብለን የምናስበው ለመናገር ያህል ነው እንጂ ሁሉም አያልቅም። እና የበጎች በር ሲባል በመጀመሪያ ደረጃ የበግ ገበያ አለ እዚህ ውስጥ። በተለይ ለመስዋዕት የሚሆን በግ የሚሸጥበት፣ ርግብና ዋኖስም አብሮ ይሸጥበት የነበረ ቦታ ነው። አይሁድ እዚህ ቦታ ላይ ሁለት ጥቅም አላቸው። አንደኛ የበሽተኛ አልጋ ይወርሳሉ፣ ድኖ ሲሄድ ወይ ሲሞት፣ ሲሞትም ይወርሳሉ፣ ሲድንም ጥሎት ነው የሚሄደው፣ አልጋ ይወርሳሉ። የበሽተኛውን ቁሳቁስ በሙሉ ይወርሳሉ። ሁለተኛ እዛው ቦታ ላይ በግ አለ፣ የበግ ገበያ አለ፣ የበጎች መከማቻ አለ። ምህማሰ አባግ ነው የሚለው ግዕዙ፣ የበጎች ማደሪያ መዋያ ነው እና ለገበያነት የሚያገለግል ነበረ ቦታው። ወደ ትርጓሜያችን ስንመጣ ግን ሌላ ምስጢር አለው። መጽሐፍ ቅዱስ ላይ አንድ ነገር ዝም ብለን በጥሬ ቃሉ ብቻ ሰምተነው የምናልፈው ነገር አይደለም፣ ትርጉም አለው። ምንድነው የበጎች በር ማለት? ለዚህ ደግሞ ለሁለተኛው ትርጓሜያችን መልስ በዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ በሩ እኔ ነኝ ይላል። አነ ውእቱ አንቀጸ ሕይወት፣ እኔ ግዕዙ የሕይወት በር ነኝ ነው የሚለው። አንቀጸ ሕይወት ማለት የሕይወት በር ማለት ነው። እኔ የሕይወት በር ነኝ፣ በእኔ የሚገባ ቢኖር ይድናል። ርዕሳችን ምን ነበር ያልኳችሁ?
አሁን በር ማለት ምን ማለት እንደሆነ ራሱ ዮሐንስ እንደጻፈልን መድኃኒታችን ኢየሱስ ክርስቶስ እንደነገረን በር ምን ማለት እንደሆነ ተተርጉሞ እያየነው ነው። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። በሩ የሚለውን አማርኛው ያልጻፈው በግዕዙ ያለው አነ ውእቱ አንቀጸ ሕይወት፣ የሕይወት በር ነው የሚለው። የምን በር አልኳቸው? የሕይወት በር እኔ ነኝ ነው የሚለው። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያ ያገኛል። ስለዚህ የበጎች በር ስንል በሩ ማን ነው ማለት ነው? መድኃኒታችን ኢየሱስ ክርስቶስ ነው። አዎ እግዚአብሔር ነው። በጎቹ እነማን ናቸው ያላችሁ እንደሆነ ደግሞ በጎቹ ለጊዜው በእግር የተከተሉት ካደረበት አድረው ከዋለበት ውለው ወንጌልን ያደምጡ የነበሩ እነዚያ ሐዋርያቱ 36ቱ ሴቶች እንዲሁም ደግሞ 72ቱ አርድእት በየጊዜው የመጡት ከነሱ ጀምሮ እስከ ዓለም ፍጻሜ ድረስ የሚነሱ በክርስቶስ ክርስቲያን የተሰኙ ክርስቲያኖች በሙሉ በጎች ይባላሉ። ክብሩን የሚወርሱት ናቸው። ስለዚህ የበጎች በር ማለት የክርስቲያኖች አምላክ መድኃኒታችን ኢየሱስ ክርስቶስ ነው። በር የሚባለው አምላካችን ኢየሱስ ክርስቶስ ነው። በጎች ደግሞ እኛው ነን። የበጎች በር ነው። ተመልከቱ፣ በርነቱ ለበጎች ነው። በር የሕይወት በር ግን በር ብቻ አይደለም። መድኃኒታችን ኢየሱስ ክርስቶስ ቁጥር 11 ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ አነ ውእቱ ኖላዊ ኄር፣ መልካም እረኛ እኔ ነኝ ይላል። መልካም እረኛ ምንድነው ጠባዩ መገለጫው ካለ ደግሞ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ስለዚህ መልካም እረኛችንም ነው። መልካሙ እረኛ በጎች ወዳሉበት ቦታ ሄደ። ያ ቦታ በዕብራይስጥ ቋንቋ ቤተሳይዳ ይባላል። የበጎች በር ይባላል። ብዙ በጎች ጊዜ ጠብቀው ለመፈወስ በዚህ በር ላይ ደጅ እየጠኑ ለረጅም ዘመን ጊዜ ቆይተዋል። መልካሙ እረኛ በጎች ባሉበት ይሄዳል። መልካም እረኛ ወደ በጎቹ ይሄዳል። በጎቹ ባሉበት፣ በጎቹ በታመሙበት መልካሙ እረኛ ፈዋሽ ነውና ሐኪም ነውና ታማሚ በጎቹ ወዳሉበት ሲሄድ በተለየ መንገድ 38 ዘመን ካልጋ ተጣብቆ የኖረውን መጻጉዕ የተባለውን ሰው መድኃኒታችን ኢየሱስ ክርስቶስ አገኘው። መጻጉዕ እንደምታውቁት መጻጉዕ እናት አባቱ ያወጡለት ስም አይደለም። መጻጉዕ በተወለደ ጊዜ ጎረቤት ወይም አዋላጅ ያወጣለት ስም አይደለም። መጻጉዕ የክብር ስም አይደለም። መጻጉዕ ማዕረግ አይደለም። መጻጉዕ ማለት ታማሚ ማለት ነው። በሽተኛ ማለት ነው። 38 ዘመን ካልጋ ተጣብቆ ከመኖሩ የተነሳ ይሄ ሰው ስሙ እንኳን ተረስቶ መጻጉዕ በሽተኛው ሰውዬ ተብሎ ተጽፏል። ሰው ከሞተ በኋላ ምን ይባላል ስሙ? ነፍሱ ከስጋው ከተለየች በኋላ ምን ነው የሚባለው? አቤት አስከሬን ነው እንዴ? እንግዲህ ካመጣችሁት አይቀር በዚሁ አንድ አጋጣሚ ልገራችሁ። የሞተ ሰው አስከሬን ይባል፣ ግን በህይወት ያለም ሰው ሁላችሁም በነገራችን ላይ አስከሬኖች ነን እዚህ ውስጥ እናንተም አስከሬን ናችሁ። አርሙት። እስኪ አንድ ነገር ልንገራችሁና ከዛ ምን ማለት እንደሆነ ይገባችኋል። አባ ጊዮርጊስ ዘጋስጫ እመቤታችንን ሲያመሰግናት አስከሬነ ወርቅ ጽሩይ እስኪ በሉ፣ መዝገበ ባህሪ እስኪ በሉ፣ እስኪ እንደገና በሉት። አረ ከመጀመሪያ እሺ፣ ባጭሩ ባህሪ የተባለ ወርቅ መዝገብ የንጹህ ወርቅ ሳጥን ይላታል እመቤታችን። አስከሬነ ወርቅ ጽሩይ ማለት የንጹህ ወርቅ ሳጥን። እስኪ ምን አልኳቸው? አስከሬን ማለት ሳጥን ማለት ነው። እመቤታችን ለወርቁ ለወለደችው ልጇ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሳጥን ትባላለች። 9 ወር ከ5 ቀን በማህፀኗ ስለኖረ እና አስከሬኗን ነፍስ የተለየው ስጋዋን አይደለም። አባ ጊዮርጊስ ዘጋስጫ አስከሬን የሚለው በሕይወት እያለችም ሲያመሰግናት አስከሬነ ወርቅ ጽሩይ፣ የንጹህ ወርቅ ሳጥን ይላታል፣ ሙዳይ ይላታል።
እኛም አሁን እኮ ሳጥን ነን፣ ታውቃላችሁ። በሕይወት እያለን ሳጥን ነን። ስጋችን እኮ ለሆነ ነገር ሳጥን ነው። ለምን ይመስላችኋል? የምናችን ሳጥን? ስለዚህ ባዶ ሳጥን፣ ባዶ ሳጥን አስከሬኑ ባዶም ሆኖ አስከሬን ይባላል። በዋናነት ግን ነፍሱ እያለች ዋና ወርቁ የሳጥኑ ጌጥ፣ የሳጥኑ መከበሪያ ዋናው ነፍስ ናት። ቦርሳችሁን የምትወዱት ገንዘብ ስላለው ነው? ቦርሳ ስላለው ነው? አይደል እንዴ? እስኪ ሌላም ጥያቄ ልጠይቃችሁ። ቦርሳችሁ አንዳንድ ጊዜ ከቦርሳው ያነሰ ቦርሳውን ሊገዛ ከሚችል ገንዘብ በታች ልትይዙበት ትችላላችሁ። ከዛም በላይ ግን አይዝም እንዴ ቦርሳ? ብዙ ጊዜ እኮ እንዲያውም አያችሁ፣ ለምሳሌ ጫማችን የእግራችን አስከሬን ነው። ጫማና እግር የትኛው ነው ውድ? ምን እናነጻጽራለን? አያችሁ፣ ትልቁ ነገር በውስጡ ያለው ነው። በእኛ ውስጥም ትልቁ ክብራችን እኛነታችን ነፍሳችን ናት። ስለዚህ ስጋችን የነፍሳችን ሳጥን ነው እና አስከሬን እንባላለን። ደስ አላላችሁ? እንግዲህ ከእመቤታችን አትበልጡ፣ ብትጠሉትስ አስከሬን ነን ሁላችንም። ለምሳሌ በሌላ አነጋገር በግዕዙ ቋንቋ ይሁዳን ምን ይለዋል ታሪኩ? ወየዐቅብ አስከሬነ ምጽዋት፣ የምጽዋቱን ሳጥን ጠባቂ ነበር ወይም ጠብቅ ነበር ይለዋል። አያችሁ፣ አስከሬን ማለት ሳጥን ማለት ነው። የገንዘብ ማስቀመጫው አስከሬን ይባላል። ዋና የሰብእናችን ገንዘብ የሆነች ነፍሳችንም ወርቅ ትባላለች፣ ገንዘብ ትባላለች። የእሷ ማደሪያ የሆነው ስጋችን ደግሞ ምን ይባላል ማለት ነው? አስከሬን ወይም ሳጥን ይባላል። እና ሳጥን አይደለንም እንዴ? የነፍስ ሳጥን፣ የገንዘብ ሳጥን አይደለንም። የሆኑትን እግዚአብሔር ልብ ይስጥልን። እኛ ግን የነፍሳችን ሳጥን ስለሆንን ክርስቲያኖች ማናቸውም ሰዎች ቢሆን አስከሬን ይባላል። ስለዚህ እስኪ ምን ይባላል? ሌላ ለጊዜው ይሄ አልተሳካም። ሌላ ነፍስ የተለየው ስጋ ምን ይባላል? መቼም አቶ እንትና የሚባል አይባልም አይደለም? እንደዛ ነው። አሁን መጻጉዕ ከህይወት ተለይቷል። ነፍስ ከስጋ ባትለየውም በሰው ሕሊና ሞቷል። ስለዚህ በተወለደ ቀን የተሰጠ እናት አባቱ ያወጡለት ስም፣ አዋላጅ ያወጣለት ስም ተረስቶ በሽተኛ ሆነ። ልክ እኛ ሰው ከሞተ በኋላ በድን እንደምንለው እሱም ከሰዎች ሕሊና ሞቷል። ስለዚህ መጻጉዕ ተብሎ ቀረ። ይህን ሰው መድኃኒታችን ኢየሱስ ክርስቶስ አገኘው። እንደምታውቁት መዳን ትፈልጋለህን አለው። አስገድዶ አያጸድቅም፣ አስገድዶ አይኮንንም። ሁሉን ነገር ለእኛ ይተዋል። አዋቂ አእምሮ ሰጥቶናልና። በጣም የሚገርመው ያው እንደምታውቁት የመጻጉዕ መልስ መዳን ትፈልጋለህ ሲለው አዎ ከማለቱ በፊት ሌላ ነገር ነው የተናገረ። መዳን እፈልጋለሁ ከማለቱ አስቀድሞ ሌላ ነገር ነው የተናገረ። ምን አለ የምታስታውሱት? እስኪ እንደው እንደ መጻጉዕን እንጠይቀው አብረን። ሰው ቢኖረውስ አልጋውን እንዲሸከም ማድረግ ይችላል? ሰው ቢኖረው ወደ ቤት ሂድ አልጋህን ተሸክመ፣ ሶስት ነገሮችን ተናግሮታል እኮ መድኃኒታችን ኢየሱስ ክርስቶስ። መጀመሪያ ተነሳ አለው። በግዕዙ ተንሥእ ወንሣእ ዐራተከ ወሑር ቤተከ። ተነስ፣ አልጋህን ተሸክመህ ወደ ቤትህ ሂድ። ተመልከቱት፣ ሶስት ነገሮች። መጀመሪያ ተነስ፣ ከዛ አልጋህን ተሸከም፣ ቀጥሎ ወደ ቤትህ ሂድ። ሰው የለኝም ብሎ መናገሩ አግባብነት ባይኖረውም ሌላ አግባብነት ያለው ታሪክ ደግሞ ከሱ እንማራለን፣ እንመጣበታለን። አሁን ግን ሊያድን የማይችል፣ ምናልባትም በዘመኑ ለበሽተኛ ይሰጥ ከነበረ ባላቅም፣ በዘመኑ ሙዝና ብርቱካን ይዞ እግዜር ይማርህ ከማለት ያለፈ አስተዋጽኦ ለማያደርግ ሰው፣ ሰው የለኝም እያለ አምላኩ አጠገቡ ቆሞ የሰው አለመኖር ያሳዝነዋል። እሱን ይናገራል። እና ሊቃውንት ምን ይላሉ? አምላኩ ፊት ለፊት እያናገረው፣ ፊት ለፊት እያናገረው አምላኩ ብሶቱን ተናገረ ይላሉ። ምኑን ተናገረ? ሰው 38 ዘመን ርቆት ስለኖረ ወይም ከ38 ዘመን ጀምሮ፣ በትርጓሜያችን ሁለት ቃል አለው። መጽሐፍ ቅዱሱ፣ አማርኛው መጽሐፍ ቅዱስ ከ38 ዘመን ጀምሮ ይላል። ትርጓሜያችን ደግሞ ለ38 ዘመን ያህል ብሎ ያቀነዋል። እና ለዚህ ዘመን ያህል ካልጋ ተጣብቆ ስለኖረ አይዞህ ይማርህ የሚለው ሰው፣ ውሃው በተነዋወጠ ጊዜ የሚወስደው ሰው ስላልነበረ እሱን ብሶት ነበር የሚያወራው። ይገርማል እኮ። አሁን ብሶትን ማውራት ይፈውሰዋል? በሽታውንስ ያቀልለታል? የሚገርመው ግን ዛሬም ራሱ በዚህ ደረጃ የከፋ ባይሆንም የመጻጉዕ ንግግር ከአንዳንድ ክርስቲያኖች ልብ አለ፣ አንደበታቸው ላይ አለ። ምን ማለት ነው? ሰዎች ለጸሎት ሲቆሙ ምን ብለው ነው በእግዚአብሔር ፊት የሚናገሩት? ብሶታቸው ነው የሚያስለቅሳቸው ወይስ ኃጢአታቸው? በእግዚአብሔር ፊት ስንጸልይ፣ በመቅደሱ ስንቆም መጻጉዕ አልጋህን ተሸክመህ ሂድ የሚል፣ ጤናውን የሚመልስ፣ ያለ ጠባሳ የሚያድን አምላክ በፊቱ መቆሙን አያውቅም። ግን መዳን ትፈልጋለህ ሲለው ብሶቱን ያወራል። ብሶት ማውራት ፈጽሞ ክርስቲያናዊ ጠባይና ጸሎት አይደለም። የቀደመ ብሶቱ ምንም ሊፈይድለት እንደማይችል እንኳን አልተረዳም። እና መዳን ትፈልጋለህ እያለው ፈጥኖ አዎ መዳን እፈልጋለሁ ማለት ሲገባው ሰው የለኝም ብሎ ለ38 ዘመን ከሰው ርቆ ሰው ጠልቶት መኖሩ አንገብግቦት በቃ አንጀቱን አሳርሮት ሰው የለኝም እኮ፣ ውሃው በተነዋወጠ ጊዜ የሚወስደኝ የለኝም፣ ብቸኛ ነኝ እያለ እና ሰው ኖሮት አሁን እንዲያው የአንድ ሀገር ሕዝብና ሰራዊት ለመጻጉዕ ቢያገለግለው፣ አይደለም አንድ ሰው፣ አይደለም 10 ሰው፣ አይደለም አምስት ወይም 30 ሰው ይቅርና ድፍን ሀገር ከመጻጉዕ ጎን ቢሰለፍ አልጋውን ተሸክሞ ሂድ የሚለው ሰው አለ እንዴ? አያችሁት? ብሶት ችግራችንን ላይፈታ፣ ጸሎታችንን እንዳያበላሽብን፣ የተበላሸ ጸሎት በመጸለያችን፣ የተበላሸ ልመና በእግዚአብሔር ፊት በማቅረባችን የምንለምነው ከእግዚአብሔር ሳናገኘው እንዳንቀር፣ በእግዚአብሔር ፊት ስንቆም እንደ መጻጉዕ እንዳንሆን የምንለምነውን ማወቅ አለብን። ምን ብለን መጸለይ እንዳለብን ማወቅ አለብን። እውነት አሁን ብዙ ሰው እንባው ቅርብ ነው በሆነ በብዙ ነገር፣ ግን የትኛው ነው ቶሎ ስሜቱን የሚነካው? የነፍሱ ኃጢአት ነው ወይስ ደግሞ የሆነ የተሰራበት በደል ሲኖር ነው ሰው እንባው የሚረግፍ? የነፍሱ ጥያቄ ነው በጣም ሆደ ቡቡ የሚያደርገው ሰውን፣ ሆደ ባሻ የሚያደርገው፣ አልቃሻ የሚያደርገው ሰውን ወይስ የሰራው ኃጢአት ነው? እሱ እንደየሰብዕናችን ይለያይ ይሆናል። እውነት ለመናገር ግን በዚህ ዘመን ብሶት ይበዛል በጸሎታችን ላይ። ይሄ ሁሉንም ሰው ሊወክል አይችልም። ይሄ ሁሉም ሰው እንደዛ ነው ማለት አያስደፍርም። እግዚአብሔር የመጻጉዕን ልመና እንደው ከአንደበታችን ያውጣልን፣ ብሶተኞች እንዳንሆን ለማለት ነው፣ ሌላ አይደለም። በል እንግዲያውስ አልጋህን ተሸክመህ ሂድ፣ ወደ ቤት ሂድ አለው። ይሄ ለጊዜው አልጋውን ማሸከሙ የተኛበት አልጋ የብረት ነበረና ፍጹም እንዳዳነው ለማጠየቅ ሲሆን፣ ሁለተኛውና ትልቁ ትርጉም ግን አልጋ አይደለም አሸክሞ የላከው መድኃኒታችን ኢየሱስ ክርስቶስ፣ አልጋ ሳይሆን ጸጋ ነው ያሸከመው። ምን አሸከመው አልኳችሁ? ወደ ቤት ሂድ ሲለው ደግሞ አስቡት፣ የጭቃ ቤት ያውም ቤተሰብና ዘመድ ሳይኖርበት 38 ዘመን መጻጉዕን ሲጠብቀው አስቡት፣ የጭቃ ቤት፣ የሳር ጎጆ። ወደ ቤት ሂድ ሲል ጸጋ አሸክሞ ወደ መንግስተ ሰማያት ወደ ገነት ሂድ ብሎ ሌላ የነፍስ ኃጢአት ሰርተህ ወደ ሲኦል እንዳትሄድ ወደ ዘላለማዊ ቤትህ ሂድ ሲለው ነው ወደ ቤትህ ሂድ ማለት። የዮሐንስ ወንጌል ምዕራፍ 14 ላይ ታውቃል፣ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ምን አለ? የዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ። ልባችሁ አይታወክ፣ በእግዚአብሔር እመኑ። ልባችሁ ምን አይበል?
ምድራዊ ቤታችን ፈረሰ፣ ምድራዊ ቤት የለንም፣ አጣን፣ ምን ብላችሁ አትጨነቁ አለ። አትጨነቁ ማለት ቤት አትስሩ ማለት አይደለም። አጣን ብላችሁ አታንጎራጉሩ፣ አታማሩ። ለምን? መልሱን ሲናገር በአባቴ ቤት ብዙ መኖሪያ ብዙ ማደሪያ አለና። በአባቴ ቤት ብዙ ምን አለ? እስኪ ከዚህ በፊት ጠይቂያችሁ ይሁን አላቅም። እስኪ ልጠይቃችሁ። አሁን ሁለት ጥያቄ ነው የምጠይቃችሁ። በአባቴ ቤት ብዙ ምን አለ? እስኪ አሁን ሁለተኛውን ጥያቄ ደግሜ ልጠይቃችሁ። እዚህ ምድር ላይ መኖሪያ ቤት አላችሁ? እዚህ ውስጥ መኖሪያ ቤት አላችሁ የላችሁ? ምን ነው ዝም አላችሁ? እዚሁ ነው እንዴ የምትቀጥሉት ለማለት እንግዲህ ዝም ስትሉ እኮ እንደዛ። መኖሪያ ቤት አላችሁ የላችሁ? የላችሁም። የለንም። አይ ተከራይ ነን ብለህ አስበህ ነው እንዴ እንዳትሉኝ። አከራይም ተከራይም መኖሪያ የለህም። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ፣ በአባቴ ቤት ብዙ መኖሪያ አለ ያለ ያለ ምክንያት አይደለም። ይሄ ምድር መቆያ ሲባል መንግስተ ሰማያት ደግሞ መኖሪያ ስለሆነ ነው። ይሄ ምድር ምንድን ነው አልኳችሁ? አቤት። ከዚህ በፊት ስለ እድሜ ተናግሬ ይሆን? እድሜ ማለት የግዕዝ ቃል ነው። እድሜ አደመ ቀጠረ የሚል የግዕዝ ቃል አለ። አደመ ቀጠረ። አደመ ምን አላልኳችሁ? እድሜ ማለት ቀጠሮ ማለት ነው። አያችሁት? ማንም ሰው እዚህ ምድር ላይ በአደባባይ ከወደቀ ጽኑስ በቤተ መንግስት እስካለ ንጉስ ድረስ በቀጠሮ ነው የሚኖረው። በእድሜ። ከእድሜ ውጭ የሚኖር አለ እንዴ? በማይቆጠር ዘመን ውስጥ የሚኖር ማንም ሰዋዊ ፍጡር የለም። በቀጠሮ ነው ያለ ነው። እድሜ ማለት ቀጠሮ ማለት ነው። ቀጠሯችን ሲያልቅ ማናችንም ብንሆን micro second እንኳን ማራዘም አንችልም። በቀጠሮ ያለንበት እድሜ እንደዚህ ነው እንላለን። እድሜ ስንል አሁን አንዳንድ ሰው ቁጥር ብቻ ይመስለዋል። አዎ ቁጥር ሊሆን ይችላል፣ ግን ቁጥር ያለው ቀጠሮ ማለት ነው። ምን ያለው ቀጠሮ አልኳችሁ? ቁጥር ያለው ቀጠሮ። ደግሞ የሚገርመው ከቀጣሪያችን ቀጠሮ በቀጠሮ ካፈራረምን ጋራ መጨረሻችንን አለማወቃችን ነው። አልነገረንም፣ ተጨንቀን እንዳንሞት። እዩት፣ የሆነ በሽታ መጣ ሲባል ሰው እንዴት ሞታችንን ብናውቀው እንዴት እንደምንሆን እርግጡን ብናውቀው የሆነ ቀን እያሰላ ሰው አስቡት ምን ሊሰራ ምን ሊያደርግ እንደሚችል እንኳን አላወቅ ነው። ባለማወቃችን ተስፋችን ረጅም ነው። ቢያንስ ከአንድ ቀን በኋላ እድሜ እንደማይኖረን እንኳን እግዚአብሔር ቢያውቅ እኛ ስለማናውቅ በደስታ እናሳልፋለን፣ በተስፋ እናሳልፋለን። እና ማናችንም ብንሆን እዚህ ምድር ላይ መቆያ እንጂ መኖሪያ የለንም። ምን እንጂ ምን የለንም አልኳችሁ። ወደ ቤት አልጋህን ተሸክመ ወደ ቤት ሂድ ሲለው ወደ መቆያው አይደለም ወደ መኖሪያው እየላከው ነበረ። መጻጉዕ ግን አቋራጭ መንገድ ተጠቀመና ወደ አይሁድ ሄደ። ወደ አይሁድ ሄደ። አይሁድ ጋር ሄዶ ማን ነው ያዳነህ አሉት። በጣም ይገርማል። ጥያቄውን ተመልከቱት፣ ክፋቱ። ቁጥር 12 ጀምራችሁ አልጋህን ተሸክመህ እንድትሄድ ያዳነህ ማን ነው? ያደረገህ ማን ነው አሉት። እንኳን ደስ አለህ ይቀድማል ወይስ ደግሞ አልጋህን እንድትሸከም ያደረገ ማን ነው? እንዲህም አይነት ክፋት አለ እኮ። ለምን እንደዚህ እንደሆነ ታውቃላችሁ? ስለ ሁለት ነገር እኮ ነው። እንኳን ደስ አለህ ሳይሉ 38 ዘመን ከአልጋ ተጣብቆ ሲኖር የነበረ ሰው ረስተውት ኖረው አሁን አልጋውን ተሸክሞ ሲሄድ ደስ ያላላቸው ስለ ሁለት ነገር ነው። አንደኛ አክራሪዎች የማያጸድቅ አክራሪነት ስለነበረባቸው፣ የማያጸድቅ አክራሪነት ስለነበረባቸው ሰንበት ተሻረች ብለው ነው። ሁለተኛ ቅድም መግቢያ ላይ ተናግሬ ነበረ። አልጋው ለማን ይሆን ነበር አልኳችሁ? ለሊቃነ ካህናቱ ገቢ ይደረግ ነበር። ይዞት ሄደ መጻጉዕ እና ሸጠው ወደ ገንዘብ ይቀይሩት ነበር። ደማቸው ፈላ። እንኳን ደስ አለ ከማለት ይልቅ እርግጠኛ ነኝ አሁን በኢትዮጵያ ብር እኮ 5 ብር ላይ ያወጣ ይችላል ያ የእንጨት አልጋ።
38 ዘመን እንኳን ተጣብቆ ይኖር ንጽህናውን አስቡት። ያ አልጋ ደማቸውን አፈላው፣ አይናቸውን አቀላው። ስለዚህ እንኳን ደስ አለ መዳንህን ደስ ብሎናል እንኳን አላሉትም። ማን ነው አልጋህን በሰንበት ተሸክመህ እንድትሄድ ያደረገ? የሚገርመው የእሱ ነው የእነሱ ነው እንዴ? እሱ ምን አለ? በጠየቁት ጊዜ ምንም ስላላወቀ ዮሐንስ የእሱን ታሪክ በመገረም ሲጽፍልን ውእቱሰ ኢያእመረ ዘአህየዎ፣ እሱ ግን ያዳነውን አላወቀም። መጻጉዕ አላወቀው። ይገርማል። እስኪ የማርቆስ ወንጌል ምዕራፍ 10 ቁጥር 46 ተመልከቱ። በርጤሜዎስ ጥቁሩ ጸጉር ነጭ እስኪሆን ድረስ በኢያሪኮ ጎዳናዎች ሲለምን አርጅቷል። አንድ ቀን መድኃኒታችን ኢየሱስ ክርስቶስ መጣ። ተሳሃለኒ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ እያለ ጮኸ። መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጥሩልኝ አላቸው። አናገረው በርጤሜዎስን። ማየት እፈልጋለሁ አለ በርጤሜዎስ። አየ። ካየ በኋላ እንደ መጻጉዕ እየሮጠ ወደ አይሁድ ሄደ። የሆነው የመጨረሻው ቁጥር ላይ ተመልከቱ፣ ማርቆስ 10 ላይ ወተለወ በፍኖት። እስኪ በሉት ሴቶች አትሉም እንዴ? እሺ እሺ። በመንገድም ተከተለው። እስኪ በሉ እስኪ ያላየሁትን ዓለም ልየው አላለም። መጻጉዕ እኮ አልጋ ላይ ተጣብቆ ሲኖር ከበሽታ ጋር ነው። በርጤሜዎስ መንገድ ላይ ቢኖር የአይኑ ብርሃን የለም እንጂ በጤና ነው። መጻጉዕ 38 ዘመን ከአልጋ መጣበቅ ብቻ አይደለም፣ ከደዌ ጋር አብሮ ነበር፣ ከስቃይ ጋር አብሮ ነበር። ያዳነውን አምላክ ግን ማን እንደሆነ እንኳን አላወቀውም። መከተሉ ቀርቶ የአይኔን ብርሃን የመለሰልኝን አምላክማ ዝም ብዬ አልተውም፣ ከሕይወት ብርሃን ወጥቼ የአይኔ ፈጣሪ የአይኔ ብርሃን እሱንማ ሳገለግለው እኖራለሁ ብሎ ላይመለስ ነው የተከተለው መድኃኒታችን ኢየሱስ ክርስቶስ በርጤሜዎስ። መጻጉዕ ግን አይደለም መከተል፣ አልጋዬን ተሸክመ ሂድ ያለኝ ይሄ ሰው ማን ነው ብሎ እንኳን ስላዳነው ምንም ነገር ማወቅ አልፈለገም። እግዚአብሔር የበርጤሜዎስን ልብ ይስጠን። በሌላ መንገድ መጻጉዕ ምን አስተማሪ ይሆናል ያል እንደሆነ መቼም ታውቃላችሁ። እንኳን መጻጉዕ ከአጋንንትም ትምህርት ይወሰዳል እ ከአጋንንት ትምህርት ይወሰዳል። እንዴት ይወሰዳል? ሌላ ጊዜ። መጻጉዕ እንደው በጎ ጎኑ እንደው እስካሁን መጥፎውን አወራንበት፣ አንድ ጥሩ ነገር አለው መጻጉዕ፣ ደጅ ጽናቱ። 38 ዘመን በእርግጥ አማራጭ የለኝም ብሎ ይሆናል። ሊቃውንት ግን ይደነቁበታል። ምን ለምን 38 ዘመን እዚያ ተጣብቆ መኖር፣ አንድ ቀን እድናለሁ ብሎ ማሰብ፣ አቅም ባይኖረኝም ሰው ባይኖረኝም የሆነ ጊዜ ላይ እድናለሁ ብሎ ማሰብ ትልቅ ትዕግስት ነው። 38 ዘመን መጠበቅ ቢያንስ በደመ ነፍስ እውቀት ባይኖረው ሃይማኖት ባይኖረው መጻጉዕ በደመ ነፍስ አንድ ቀን እንደሚፈውስ ያምን ነበር። አንድ የፈውስ ጊዜ እንዳለው ይጠብቅ ነበር። ከበጎች በር ሳይጠፋ። እውነት ነው። እሱ በበጎች በር ያለ ፍየል ነው መጻጉዕ። በበጎች በር ያለ ፍየል ግን በበጎች በር አብሯል። 38 ዘመን አንድ ቀን የእግዚአብሔር ጊዜ የሱ ተራ እንደሚደርስ ያውቅ ነበር። ደመነፍሱ ያውቃል። እና ይሄ ምን ያስተምራል? እግዚአብሔር የስራ ጊዜ እንዳለው። እግዚአብሔር የምን ጊዜ አልኳችሁ? ከመጻጉዕ የምትማሩ 38 ዘመን በተስፋ መጠበቅ፣ ያውም ከጤና አልባነት ጋር ከሰው አልባነት ጋር ይህን ጊዜ ስታዩት እግዚአብሔር እስኪ እንዴት እንዴት ሰራ የሚለው ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምራችሁ ስትመለከቱ መድኃኒታችን ኢየሱስ ክርስቶስ ወይም አምላካችን እግዚአብሔር፣ ያኔ ክርስቶስ የሚባል ስም የለም ከቅድስት ድንግል ማርያም ከመወለዱ አስቀድሞና አምላካችን እግዚአብሔር ስራውን ሲሰራ ስራውን የጀመረ መቼ ነው? የመጀመሪያው ስነ ፍጥረት የተፈጠረ መቼ ነው? እሁድ። መቼ ስነ ፍጥረት መቼ አለቀ? አቤት ዓርብ እኮ ነው። እግዚአብሔር ስራውን በአንድ ቀን መስራት ይችላል አይችልም? 6 ቀን ለምን ፈጠረ? አያችሁት? እሁድ የሚሰራውን ሰኞ ሊሰራ አልፈለገም። ሰኞ የሚሰራውን ማክሰኞ ሊሰራ አልፈለገም። ወይም ማክሰኞ የሚሰራውን ሰኞ ሊሰራ አልፈለገም። ሐሙስ የሚሰራውን ረቡዕ ሊሰራ አልፈለገም። ዓርብ የሚሰራውን ሐሙስ ሊሰራ አልፈለገም። በ6 ቀን አይደለም በ6 ማይክሮ ሰከንድ ወይም ከዚያ ባለፈ እኛ በማናውቀው ጊዜ ስልክ ወዲያውኑ በቅጽበት ዓለምን ከነግሱ ሰማይን ከነልብሱ ሊሰራ የሚችል አምላክ 6 ቀን ቆየ። ምን ይሄ ብቻ፣ አዳም መስዋዕት ሰዋ። ፈጣሪ ሆይ ወደ ገነት አትመልሰኝም? መቼ ነው ወደ ገነት የምትመልሰኝ? ወደ ክብሬ የምትመልሰኝ መቼ ነው ብሎ ጸለየ። ቀሌምንጦስ እንደሚነግረን አምላካችን እግዚአብሔር ከስንት ቀን በኋላ አድናለሁ? አቤት፣ በዘመን ደረጃ በቀን ደረጃ 5 ቀን ተኩል ሲፈጸም ወይም በዘመን 5500 ዘመን ሲፈጸም እግዚአብሔር አዳምን ወዲያውኑ ማዳን ይችላል አይችልም? እግዚአብሔር የሥራ ጊዜ አለው። አሁን መጻጉዕ በዚህ በኩል ትልቅ አስተማሪ ሕይወት ነገር አለው። ሰዎች ስንት ቀን ደጅ ጸንተን ነው እግዚአብሔር አደረገልን ብለን ጧፍ የምናስበራ እልል የምናስብለው? ብዙ ሰዎች አይደለም 38 ዓመት ይቀር 38 ሰዓት መጠበቅ አይችሉም። እግዚአብሔር ወዲያው ካልሰማቸው ትቶኛል፣ ረስቶኛል እንጉርጉሮ ያበዛሉ። በዚህም ከመጻጉዕ ያነሱ ይሆናሉ። በርጤሜዎስ መሆን ነው የሚያዋጣው። በሃይማኖታችን የሆነ ጊዜ ላይ ብርሃናችን ይመለሳል፣ የጨለመው ሕይወት ይበራል እናምናለን። ግን ደግሞ የበርጤሜዎስ ልብ ቢኖረን ብሎም የመጻጉዕ ደግሞ ትዕግስት፣ እውቀት ነውና ሃይማኖት የሌለው መጻጉዕ እንጂ ትዕግስትም አለው። ቢያንስ ቢያንስ አንድ ቀን የሱ እድል እንደሚሆን አምኗል። አዎ ሆነ። አልጋውን ተሸክሞ ወደ ቤቱ ሄደ። ጸጋ ተሸክሞ ወደ ቤቱ ሄደ። ተነስቷል። በዚህ አስተማሪያችን የምንወቅሰውስ የመጨረሻ የትምህርታችን ማሳረጊያ የሚሆነው ያዳነውን ባለማወቁ፣ ያዳነውን ምን ባለማለት አልኳቸው? ክርስቲያኖች እንደው እኛ አሁን መጻጉዕን ፈረድንበት እንጂ፣ እኛ ፈረድንበት እንጂ እናውቀዋለን። እኛ አምላካችን ሁልጊዜ እንደምንለው በዚች ቤተ ክርስቲያን ሰዓቱና ቦታው ይለያይ እንጂ 365 ቀን ትምህርት አለ። የሚገርማችሁ ሰዓቱ ሊለያይ ይችላል። ሰርክ ላይ የነበረው ቀትር ላይ ወይ በቅዳሴ ሰዓት ወይ በቁርባን ሰዓት ሊሆን ይችላል። 365 ቀን ትምህርት አለ በዚች ቤተ ክርስቲያን። ዓመቱን ሙሉ ትምህርት የሚሰጥበት አውደ ምሕረታችን። በተቃራኒው የመጽሐፍ ቅዱስ የማያውቅ ምእመን ያለበት አውደ ምሕረታችንም ይሄው ነው። እና ይሄ መጻጉዕነት አይመስላል። ምናልባት ሃይማኖት ያለን መጻጉዕዎች እንዳንሆን፣ ምናልባት የቤተ ክርስቲያን ፍቅር ኖሮን እውቀት የሌለን መጻጉዕዎች እንዳንሆን። መጻጉዕ እኮ በበጎች በር አለ። የእግዚአብሔር ሰዎች በሚኖሩበት በክርስቶስ ክርስቶስ መንጋዎቹን ወይም በጎቹን ሊፈውስበት በሚያልፍበት በር በቤተ ሳይዳ በምህረት ቦታ አለ። ቤተ ሳይዳ ማለት ቤተ ክርስቲያን ማለት ነው። እኛም አለን መጻጉዕ ባለባት ቤተ ክርስቲያን በቤተ ሳይዳ። ቤተ ሳይዳ የምህረት ቤት ቤተ ክርስቲያን ናት። ዛሬ አለን። እኛም መጻጉዕም ነበረ፣ ግን ስለ ጠበሉም አያውቅም። አልጋህን ተሸክመ ሂድ ስላለው አምላክም ምንም እውቀት አልነበረው። እስኪ አሁን እኔም የህሊና ጥያቄ ልጠይቃችሁ። አሁን ከዚህ ስትወጡ ኢየሱስ አማላጅ ነው እንጂ ሌላ አይደለም ብትባሉ አሁንም ጉልበት ያለው ሰው ዱላ ነው የሚፈልገው ከመካከላችን? አሁንም አንደበት ያለው ሰው ስድብ ነው የሚፈልገው ከመካከላችን? ወይስ አይ ኢየሱስ ክርስቶስማ እግዚአብሔር ነው ብሎ ከስልኩ ወይ ደግሞ ከወረቀት መጽሐፍ ቅዱስ መጽሐፍ ክፍል ጥቅስ ጠቅሶ መናገር የሚችል ሰው አለን? ምናልባት እንደ መምህር መናገር አትችሉ ይሆናል። እንደ አንድ የቤተ ክርስቲያን አገልጋይ ማብራራት አትችሉ ይሆናል። ቢያንስ ግን ብዙ ጊዜ የመሳለም የማስቀደስ የመማር እድሉ ያለን ሰዎች ለመጽሐፍ ቅዱሳችን አሁንም እኮ ባዳ ነው። ቤተ ክርስቲያናችንን በደም ንዝረታችን ገብታ እንወዳታለን እንጂ እኮ አናውቃትም። ቅዱስ ያሬድ ምን አለ ስለ ቤተ ክርስቲያን? ወሪድየ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ። ተመልከቱ፣ እንደው የሚገርም ነው። ርኢክዋ፣ አእመርክዋ፣ አፍቀርክዋ። በጾመ ድጓው ላይ እስኪ በሉ አእመርክዋ በሉ፣ ርኢክዋ በሉ እስኪ አእመርክዋ፣ አፍቀርክዋ። ቤተ ክርስቲያንን ወደድኳት ከማለቱ በፊት ተመልከቱ፣ መጀመሪያ ቤተ ክርስቲያንን አየኋት ነው የሚለው። ምን አልኳት? አየኋት ካለ በኋላ ምን አለ መሰላችሁ? አእመርክዋ አወቅኳት። ምን አልኳት አለ? ከዛ አፍቀርክዋ ወደድኳት አለ። አያችሁት? መጀመሪያ አያት፣ ከዛ አወቃት፣ ከዚያ ወደዳት።
እኛ እኮ የማናውቃትን ቤተክርስቲያን ነው አሁን በጣም መውደዳችን መልካም ነው፣ በጣም መልካም ነው። ምንም በዚህ ጉዳይ ላይ ኃጢአት ነው ብለን አንናገርም። ግን መሰረታችን የቆምንበት የእውቀት መሰረታችን ምንድን ነው ነው ጥያቄው። ለምን መሰላችሁ አሁን ይህንን እንደ ትልቅ አጀንዳ ማነሳው መጻጉዕነት እንዳያጠቃን የምለው ለምን መሰላችሁ? ኢየሱስ ክርስቶስ አምላካችን ሁልጊዜ የምምለው በዚህ ጉዳይ ላይ ማቴዎስ 7 ቁጥር 24 ላይ አንድ ቤት አለ በጣም የሚያሳዝን እና የተሰራው በጣም አምሮ ነው። የማያምር ቦታ ላይ ነው የተሰራው። ጎርፍ፣ ነፋስ፣ ዝናብ መጣና ጠራርጎ ነው የጣለው። የጊዜ ጉዳይ ነው እንጂ መሰረት የሌለው ሰው ይወድቃል። በዚህች አውደ ምሕረት ላይ ብዙ መጻጉዎች ቆመው ዘምረዋል፣ ሰብከዋል። በጣም ብዙዎቹ የዘመሩባትን አውደ ምሕረት፣ የሰበኩባትን አውደ ምሕረት የማንና ምን እንደሆነ ስላላወቋት ግን ዛሬ በቤተ ክርስቲያን ላይ መጻጉዕ ይሆናሉ። መጻጉዕ ባለማወቁ ብቻ ኃጢአት የሆነበት እንዳይመስላችሁ። አለማወቁ ብቻውን ኃጢአት አልሆነም። አለማወቁ ግን ሌላ ትልቅ ኃጢአት ወለደ። የኛም ችግር እኮ እሱ ነው። አለማወቅ ብቻውን ኃጢአት ሊሆን አይችልም። አለማወቅ የሚያመጣው መዘዝ ግን አለ። ምን ሆነ መጻጉዕ ባለማወቁ? መድኃኒታችን ኢየሱስ ክርስቶስ በትልልቅ ወንጀሎች ሲከሰስ አንዱ ወንጀል እንግዲህ ያልሰራውን ሰራ ብለው አይሁድ ሲከሱት አንዱ ወንጀሉ ሰንበትን ሽሯል ነበረ። ምንን ሽሯል አልኳችሁ? ሰንበትን ሽሯል። እና ምስክር ሲፈለግ እየተቅነዘነዘ መጥቶ አሁን ይሄን 38 ዘመን ካልጋ ተጣብቄ ስኖር እኔን ነው ካልጋዬ በሰንበት ቀን ያዳነኝ ይገርማችኋል ብሎ በኢየሱስ ክርስቶስ ላይ መሰከረ። ይሄ ይገርማችኋል። የዮሐንስ ወንጌል ምዕራፍ 18 ሰንበትን የሻረ ይህ አይደል እንዴ ብሎ ኢየሱስ ክርስቶስን በጥፊ መታው። ኢየሱስ ክርስቶስ ደግሞ ስለምን ትመታኛለህ አለው። በጎ ስላደረኩልህ ፋንታ አልጋን ተሸክመህ ሂድ ስላልኩ 38 ዘመን ካልጋ ተጣብቀህ ከተጣበቅክበት አልጋ እንድትሄድ ስላደረኩ ስለምን ትመታኛለህ አለው። ዮሐንስ ወንጌል ምዕራፍ 18 ላይ አያችሁት? አለማወቅ ብቻውን ኃጢአት አልነበረም። አለማወቅ ይዞ የሚመጣ መዘዝ ግን በጣም ብዙ ነው። ይህችን ቤተ ክርስቲያን ብዙ መጻጉዎች አሉ። በሐሰት የከሰሷት እንደ መጻጉዕ በጥፊ የመቷት እየመቷት ያሉ መጻጉዎች ስለሆኑ ነው። መጻጉዕ የመዳን ችግር የለበትም፣ ድኗል። ቤተሳይዳ ላይ የመታየት ችግር የለበትም። 38 ዘመን በቤተሳይዳ ቆይቷል። 38 ዘመን እየኖረ ግን ቤተሳይዳን አያውቅም፣ ያዳነውን አላወቀም። ያዳነውን ባለማወቁ እነዚህ ሁለት ወንጀሎች ሰራ። እጁ ሲቃጠል ይኖራል ዛሬ። ወደ ቤት ሂድ ተብሎ ወደ ሲኦል የሄደ ሰው ነው መጻጉዕ ዛሬ። ከገነት ከመንግስተ ሰማያት ተስፋ የራቀ ሰው ሆኗል መጻጉዕ ዛሬ። ስለዚህ አለማወቅ ወንጀሉ ብዙ ነው። አሁን እንቆርባለን አብዛኞቻችን የሆነ ጊዜ ላይ ወይ ልጆች ታቆርባ ሁላችን እንቆርባለን፣ ጊዜ ጠብቀን መቼም መቁረብ መልካም ነው። የሚቆርቡትን ቁርባን የማያውቁ ሰዎች ነገ በቁርባን ላይ ሌላ ነገር ነው የሚናገሩት። በቁርባን ላይ መጻጉዕ ይሆናሉ። መስቀል ይሳለማል። መስቀል መሳለማችን ለበረከት ነው፣ ለቅድስና ነው። መስቀልን ሳያውቁ የሚሳለሙ ሰዎች ነገ በመስቀል ላይ መጻጉዕ ናቸው። በብዙ የቤተ ክርስቲያን አገልግሎታችን ላይ መጻጉዎች እንዳንሆን የምንወዳትን ቤተ ክርስቲያን ልክ እንደ ያሬድ እንወቃት፣ እንውደዳት። ምን እንበል አልኳችሁ? በቃ እኛ እንደ አባቶቻችን ነው ለቤተ ክርስቲያን መኖር ያለብን። መውደድ ምንድነው? ማወቅ፣ መውደድ። እና ሁላችሁም ደግሞ አንደኛ መጽሐፍ ቅዱስ ሊኖራችሁ፣ ሁለተኛ ልታነቡ፣ ሶስተኛ ደግሞ ልትጠይቁ ይገባል። ይሄ ካልሆነ የሁላችን ፍጻሜ ምናልባት እንዳልኳችሁ የጊዜ ጉዳይ ነው እንጂ እንደዛ ቤት ያ ቤት ከተሰራ በኋላ ለጊዜው ቆመ፣ በጋው አለፈ፣ ክረምት ሲመጣ ምን ሆነ? ጎርፉ፣ ነፋሱ፣ ዝናቡ መጣና ጥርግርግ አድርጎ ነው የወሰደው። የጊዜ ጉዳይ ነው። እንገፋለን፣ እንወድቃለን፣ ፈታኝ ፈተና ይመጣል። ያን ጊዜ ላለመውደቅ ከመጻጉዕ የተለየ በርጤሜዎሳዊ ስነ ልቡና ነው የሚያስፈልገን። ቤተክርስቲያናችንን በእውቀት ልንከተላት ይገባል። በቤተ ክርስቲያን የበራልንን የእውቀት ብርሃን ይዘን ልንጸና ይገባል። የህሊና ብርሃን፣ ቤተ ክርስቲያን የለኮሰችልንን የእውቀት ብርሃን እየተመላለስንበት በሱ ከእንቅፋት ልንድን ይገባናል። አሊያ ግን ሁላችንም የጊዜ ጉዳይ ነው እንጂ ምናልባት እኛ ባንሆን ልጆቻችሁ መጻጉዕ ይሆናሉ ቤተ ክርስቲያን ላይ። እንዲህ እንዳይሆን የሚቆርቡ ቁርባንን የሚያውቁ፣ የተጠመቁ ጥምቀትን የሚያውቁ፣ የሚማሩ ትምህርትንና ቤተክርስቲያንን አውደ ምሕረቱን በደንብ የተረዱ ልጆች ያስፈልጋሉ። ይሄ ካልሆነ መጻጉዕ የሆነ ትውልድ ነው የሚመጣ። ቤተክርስቲያን በብዙ ወገን የሚከስ ልክ እንዳሁኑ ማለት ነው። በብዙ መልኩ በመጨረሻም አላችሁ እግዚአብሔር ከሁላችን ጋር ይሁን። እነዚህ እውቀቶች የግድ የግድ እንዴት እንደሚያስፈልጉ ምናልባት ከዚህ በፊት ተናግሬ ይሁን ረስቻለሁ። አንድ ከዚህ ከእውቀት ጋር ቤተክርስቲያንን ከማወቅ ጋር ተያይዞ አንድ ታሪክ አለ። እሱም ባጭሩ ልንገራችሁ። እንጦጦ ራጉኤልና እንጦጦ ማርያም ታስታውሳላችሁ እንዴ? ነግሬያችኋለሁ በዚህ ጉዳይ ላይ ሌላ ቀን። እሺ፣ አላስታውስም። እንግዲህ እዚህ ልናገረው እዛ እዚህ እንዳልደግም ብዬ ነው ከሆነ ሌላ ታሪክ ለመንገር። እንጦጦ ራጉኤልና እንጦጦ ማርያም በአጼ ምኒልክ ጊዜ በድንበር ይጣሉ ነበር። በምን ይጣላሉ አልኳችሁ? በድንበር ስላችሁ የእንጦጦ ማርያም እስከ ግቢ ገብርኤል አካባቢ ከዛም አልፎ እስከ የሆነ ስም አለ እስከዛ ድረስ የሚደርስ ነበረ። የሌሎቹ ደግሞ እዛ እስከ አጠቃላይ የካ ክፍለ ከተማን የሚይዝ እንዲህ እንዲህ አይነት ነገር ነበረ ድንበሩ ይላሉ ታሪክ ጸሐፊዎች። እና የእንጦጦ ማርያም እና የእንጦጦ ራጉኤል ቤተክርስቲያን አለቆች ወይም ካህናት እርስ በርሳቸው እንዲህ ካህናቱ አባቶች ሲጣሉ ጥሩ አይደለም ተብሎ ሽማግሌዎች ተመረጡ። እና በእንጦጦ ማርያም በኩል ያሉ መላከ ፀሐይ አፈወርቅ ይባላሉ። ማን አልኳችሁ? መላከ ፀሐይ አፈወርቅ እሳቸው አሉ። በእንጦጦ ራጉኤል በኩል ደግሞ ጸሐፊ ትእዛዝ ገብረ ስላሴ ይባላሉ። ማን አልኳችሁ? ጸሐፊ ትእዛዝ ገብረ ስላሴ የጽህፈት ሚኒስትርም ናቸው። አሁን እንዳላስመሻችሁ እንጂ ወዲህ የቤተ መንግስት ላይ የነበሩ ወዲያ የቤተ ክርስቲያን አለቃ የሆኑ ሰው ቤተ ክርስቲያንንም ሀገርንም እኩል አገልግለዋል። የቤተ መንግስቱ ስልጣን እጃቸው ላይ ስለነበረ ሌላ ሃይማኖት ከምድራችን ይጥፋ አላሉ። ይሄ እኮ ቤተ ክርስቲያኒቱን ሊያስመሰግናት ይገባል። ባለጊዜ ነን ብለው መጤናችሁ የሚሏቸው ሰዎች አልነበረም። ሰውነታቸውን እንጂ ሃይማኖታቸውን አያዩም ነበርና ማንንም ሰው በፍቅር ነበር የሚቀበሉ። አያችሁ፣ ወደ የቤተ መንግስት ትልቅ ባለስልጣንና ሚኒስትር ናቸው ጸሐፊ ትእዛዝ፣ ወዲያ ደግሞ የቤተ ክርስቲያን አለቃ እና በእሳቸው በኩል በጸሐፊ ትእዛዝ ገብረስላሴ በኩል ታላላቅ የሀገር ሽማግሌዎች መሳፍንቱ፣ መኳንንቱ ናቸው ለሽምግልና የመጡ። በእንጦጦ ማርያም በኩል ደግሞ መላከ ፀሐይ አፈወርቅ ያመጧቸው ከ15 ዓመት ያላነሱ፣ ከ15 ዓመት ያልበለጡ፣ ከ7 ዓመት ያላነሱ፣ ከ15 ዓመት ያልበለጡ፣ ከ7 ዓመት ያላነሱ ህፃናትን ሰብስበው አመጡና የኔ ሽማግሌዎች እነዚህ ናቸው አሉ። በእንጦጦ ራጉኤል በኩል ግን እንዳልኳቸው ፊት አውራሪ፣ ፊት ደጅ አውራ ምንድነው ቀኝ አዝማች ግራ አዝማች ነው የመጣው ታላላቅ ሽማግሌዎች። እና በእንጦጦ ራጉኤል በኩል የመጡ ታላላቅ ሽማግሌዎች ተናደው ተበሳጭተው እንዴት በሃይማኖት ጉዳይ ትቀልዳለህ መላከ ፀሐይ? እኛ የሃይማኖት ችግርና ድንበር ልንፈታ ነገረ ፈጆችን ሰብስበህ ታመጣለህ ብለን ነገር አዋቂዎችን ግራና ቀኝ አይተው የሚፈርዱትን ታመጣለህ ብለን ስንጠብቅ ቀኝና ግራ ያለዩ ህፃናትን እንዴት ታመጣለህ? በጣም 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 እናዝናለን አሏቸው። እስኪ እናንተ ፍረዱ፣ ማን ነው ትክክል በሏ። አልነገርኳችሁም ማለት ነው እዚህ ቦታ ላይ ወይም ረስታችሁታል። ከእውቀት ጋር ተያይዞ ሁሌም እጠቅሰዋለሁ። በተለይ በዚህ ሰዓት። አቤት ሁለቱም ሁሉም መልስ ናቸው ነው የሚሉኝ። እንደዛ ነው። እስኪ እናቶች እስኪ ፍረዱ። አቤት ህፃናቱ ነው ያመጡት። ህፃናት ይፍረዱ ይፍረዱ፣ ህፃናት ይፍረዱ። እስኪ ምናምን አስፈራ እስኪ ዝም ብላችሁ እስኪ ቤተክርስቲያንን አስቧትና እስኪ ለቤተክርስቲያን ልፍረድ ብላችሁ እስኪ የሚሰማችሁን ተናገሩ። ማን ነው ትክክል? እሺ ህፃናት ያላችሁት ያው አልተርከውም፣ ግን ልጅ ኢያሱን አስታውሱ። ልጅ ኢያሱ አገር በ12 በ13 ዓመታቸው ቤተ መንግስት ገቡ። ሞግዚቶችን አንሰማም አሉ። የአባቴ ኮርማዎች ጥፉ ከዚህ አሉ። ከዛስ እንዳበደ ውሻ ከቤተ መንግስት ከተባረሩ በኋላ በበረሃ እያሉ የኢትዮጵያ ሕዝብ ሆይ ልጅነትን እግዚአብሔር ይማርሽ በልልኝ፣ በልጅነት ምክንያት በድዬ ይሆናል አሉ። ወደ መጽሐፍ ቅዱስ ስታመጡት ደግሞ በሁለተኛ ነገስት በአንደኛ ነገስት ምዕራፍ 12 ላይ የሰሎሞን ልጅ ሮብዓም የሀገር ጉዳይ ሊያማክር ህፃናትና ሽማግሌዎችን ሰበሰበ። የሽማግሌዎችን ምክር ይሄ ያለፈበት expired አድርጓል አለና ህፃናቱን፣ ወጣቶቹን፣ ጎልማሶችን ሰብስቦ ስለ ሀገር ጉዳይ ምን ትሉኛላችሁ አላቸው። እንደ ይሄን ህዝብ የማየው ለአቅሙን እያሳየ ዝም ብለህ እያባበልክ ህዝብ አይሆንም፣ ይንቅሃል፣ የእስራኤል ህዝብ ክፉ ነው አሉት። እውነታችሁን ነው አለና ሰበሰበና የእስራኤልን ህዝብ ይኸውላችሁ አባቴ በጅራፍ ከገረፋችሁ እኔ በጊንጥ ነው የምገርፋችሁ። የአባቴ ወገብ የኔ ታናሽ ጣት ናት። በጣም ነው እኔ አቅመ እንትናችሁን ማሳያችሁ።
እያለ ብዙ ነገር ተናገረ። አልብነ ክፍል ምስለ ቤተ እሴይ፣ እዛው እዛው በዙፋን ላይ እንደተቀመጠ ከእሴይ ነገድ ጋራ ክፍል ዕጣ ፈንታ የለንም ብለው ይኸው ሰማርያና እስራኤል ተብለው ለሁለት ተከፍለው ለ200 ዓመታት ያህል ኖረዋል። ያውም አንድ ውሃ በጋራ ለመጠጣት እስኪቸገሩ ድረስ። የዮሐንስ ወንጌል ምዕራፍ 4 ላይ መድኃኒታችን ኢየሱስ ክርስቶስ ብርስፌንያ የተባለችዋን ሴት ውሃ አጠጭኝ ባላት ጊዜ ምን አለችው? እሷ አይሁዳዊ ነህ እኮ እንዴት አጠጣለሁ? አያችሁት? ክልልህ ሌላ ነው እያለችው እኮ ነው። የዚህ ዘመን ሰው ነው የምትመስለው አስተሳሰቧ ሁሉ። እንዴት የኔን ውሃ ትጠጣ? አንተ አይሁዳዊ እኔ ሳምራዊ፣ እንዴት ይሄማ አይሆንም። ውሃውን እንኳን ዘረኛ አድርገው ተመልከቱ። እና ይሄንን ምን አመጣው ያላችሁ እንደሆነ የጎልማሶች የህፃናት ምክር። ስለዚህ ሌላ መልስ ፈልጉ። ህፃናቱ አይሆንም፣ X ብለነዋል ማለት ነው። ማን ይፍረድ ለቤተ ክርስቲያን እኮ እግዚአብሔር በማን አድሮ በህፃናት ይደር በሽማግሌዎች? ግድ የለም። እሺ ሰዓታችን አሁን እኔም ሌላ ልነግራችሁ ነበረ። እሺ እናሳጥረው። ሁለቱም ትክክል ናቸው። እዚህ ጋር ያው በተደጋጋሚ መልስ ሰምቻለሁ። ሁለቱም ትክክል ናቸው። መልአከ ፀሐይ እጅ አወጡ፣ ህፃናቱን ያመጡት። እኔ እነዚህን ህፃናት ያመጣሁ ዝም ብዬ አይደለም። በእንጦጦ ራጉኤል በኩል የመጡ ሽማግሌዎች በጣም ሽማግሌዎች ናቸው። ጥቁሩ ጸጉራቸው ነጭ ሆኗል፣ አርጅተዋል። በምርኩዝ ነው የመጡት። የሚቆዩት በጣም ጥቂት ጊዜ ነው። ስለዚህ አዲሱ ትውልድ አሮጌው ድንበር ላይ አዲስ ጠብ ይፈጥራል። አሮጌው ድንበር ላይ አዲስ ጠብ ይፈጥራል። ምን ላይ ምን ይፈጥራል አሉ? በጣም የሚገርም እኮ ምኑ ላይ ድንበሩን አባቶቹ ለይተውለታል። በቃ ተለይቷል። ከዚህ እስከዚህ እንጦጦ ማርያም፣ ከዚህ እስከዚህ እንጦጦ ራጉኤል ተብሎ ህፃናቱ ካላዩ ግን፣ ያንን ድንበር ካልተመለከቱ ግን፣ አባቶቻቸው ሲፈርዱ ካላዩ፣ እውነት ነው። ሌላው ሰው ይመጣና እንዴ የእናንተ አባቶች እኮ የእንጦጦ ማርያምን ድንበር ያደረጉት እዛ ጋር ነበረ፣ ጉልበተኞች ወስደው ቀሟችሁ እንጂ ይላል። ሌላ እዛ በዘመኑ አክቲቪስት ካለ ደግሞ በዛ በእንጦጦ ማርያም በኩል የእናንተማ እኮ እዛ ድረስ ነበረ፣ ያው ጉልበተኞች ቀምተዋችሁ ነው እንጂ እያለ እኮ በጣም ደም ሊያፋስስ ይችላል። ስለዚህ እንዲህ አይነቱን የነገረኛ ሴራ ለማቆም ሲሉ ከሽማግሌዎች ጋር ህፃናቱን ጠሩ። አባቶቻቸው የለዩትን ድንበር ልጆች ማየት አለባቸው። አሊያ ግን በአሮጌው ድንበራችን አዲስ ጠብ ይፈጥራል አዲሱ ትውልድ አሉ። ትክክል ነው። ወደ ድንበር ስንመጣ ዛሬ የድንበር ችግር የለብንም። መርካቶ ራጉኤልና አዲሱ ሚካኤል የድንበር ችግር የለባቸው ወይ ሌላ እዚህ አካባቢ ያለ አማኑኤል የድንበር ችግር የለም። አሁን ችግሩ የቀኖና ድንበር ነው። የምን ድንበር አልኳችሁ? የዶግማ ድንበር አለው፣ የቀኖና ድንበር አለው። ብዙ ነገር ትውፊቶቻችን፣ ሰብዕናችን፣ ባህላችን ራሱ ድንበር አለው። የሚገርማችሁ እንደ ሀገር ራሱ ብታስቡት እንደው ከቤተ ክርስቲያናችን ይልቅ የሚገርማችሁ ሀገራችን ላይ የሚሰራ ይመስለኛል የመላከ ፀሐይ አፈወርቅ ንግግር። አሮጌ ድንበር ላይ ምን እንዳይፈጠር ብዬ ነው አሉ አዲስ ጠብ። እንደው ኢትዮጵያ የተናገሩት እየሆነ ይመስለኛል። ኢትዮጵያውያን እስከ ዛሬ የሚያጣላን እስኪ ያስቡት። ዛሬ ነው ተስፋችን፣ ነገ ነው የሚያጣላን። እርስ በእርሱ በብሔር በምን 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 እያባላው እንደበሶ አገር እየበጠበጠ ያለው እኮ የዛሬው ideology አይደለም፣ የዛሬው አይደለም፣ የነገውም ርዕዮተ ዓለማችን አይደለም። የሚገርማችሁ የ100 ዓመት የ200 ዓመት ታሪክ እየተጎተተ የድሮ ድንበር ላይ ነው አዲስ ጠብ እየፈጠርን ያለነው። እንኳን እኔ አባቴ የማያውቀው የድሮ ዘመን ታሪክ እኮ ነው አሁን እንደገና ትኩስ አጀንዳ ሆኖ የሚቀርበው። በዛ ላይ ደግሞ በጣም የሚገርመው አዲስቷ ኢትዮጵያ ይባላል። እኔ አዲስቷ ኢትዮጵያ ጥሩ ነው በእድገት ከሆነ፣ በልማት በምን በምን በብዙ ጥሩ ነገሮች አዲስ ኢትዮጵያ መፍጠር ጥሩ ነው። አዲስ ኢትዮጵያ ማለት ግን አስቡት እስኪ የ200 የበሰበሰ የጦርነት የእርስ በርስ መገዳደል ታሪክ የለበሰች አገር ትውልዷ የ100 ዓመት ወይ የ200 ዓመት የጦርነትና የእርስ በርስ መገዳደልን ታሪክ የወረሰ የበተከ ታሪክ ከ200 ዓመት በኋላ ጎትቶ አምጥቶ ጭኖ እንዴት ነው አዲስቷ ኢትዮጵያ? አዲስቷ ኢትዮጵያ ማለት ምድሩን ነው ሰውን ነው? የሰው ሕሊና አዲስ ተስፋ ላይ ሲሄድ እንጂ ከኋላ የ200 የ300 ዓመት የጥላቻና የጦርነት ታሪክ ጎትቶ እንዴት ነው አዲስቷ ኢትዮጵያ ልትመጣ የምትችለው? አዲስ አስተሳሰብ ሳይኖር ባሮጌ ጥላቻ ላይ አዲስ ሀገር እንዴት ነው ሊኖር የሚችለው?
ዝም ብሎ የበሰበሰ የጦርነት ታሪክ ላይ ቆሞ ተገትሮ ቀርቶ እንዴት ነው አዲስ ሀገር ልትኖር የምትችለው? በጎ ነገራችን ላይ ሽማግሌዎች ከህፃናት፣ ህፃናቱ ከወጣቶች ጋራ፣ ከአባቶቻቸው ከበጎቹ አባቶች፣ ከማያዳሉት አባቶቹ፣ ከደጋግ አባቶቹ ጋራ አባቶቹ የሃይማኖታቸውን ድንበር ሲለኩ መጻሕፍቶችን ማወቅ፣ የሃይማኖት ድንበር ከሆነ ድንበር እንዳያልፍ፣ የሃይማኖት ድንበር፣ የቀኖና ድንበር እንዳይጣስ፣ የታሪክ ድንበርም እንዳይጣስ፣ እንደ ሀገር ደግሞ በጎቹ ደጋጎቹ የጻፉትንና ያስቀመጡትን ነገር መውረስ ሲገባ አሁን እንዳልኳችሁ በአሮጌ ታሪካችን ላይ አዲስ ትውልድ ፈጥሮ በዛ ላይ ደግሞ እርስ በርሱ የሚገዳደር፣ እርስ በርሱ የሚያሳድድ አንዱ አንዱን እና ታዲያ በዚህ መሀል አሁን ኮሮና ምን ያስፈራ ይመስላችኋል? በነገራችን ላይ እስኪ ልጠይቅ፣ ኮሮና ሰው ይዞ ከገደለ በኋላ በድንጋይ ይቀጠቅጣል? ኮሮና ከገደለ በኋላ ይሰቅላል ሰውን? ኮሮና ሰውን ከገደለ በኋላ ቤቱን አያቃጥልም። ኮሮና ቋንቋ ምንድን ነው እንኳን ቢያንስ አይልም። ዘርህ ምንድን ነው አይልም። ሃይማኖት ምንድን ነው አይልም። እና ከዛ ይልቅ የበሰበሰውን ታሪክ መፍራት ነው የሚያስፈራ። ይሄንንስ ምናልባት ጾም ጸሎትና ሳይንቲስቶቹ ሊያግዱት ይችላሉ። እንደምን ወይ ሃይማኖተኞቹ ወይ ባለ እውቀቶቹ ሊያቆሙት ይችላሉ። ሳይንቲስቶች የማያቆሙት የሀገራችን ኮሮና አለ አይደል እንዴ? ማን ያቆመዋል? ማን ሊታደገው ይችላል? እጅን ታጥበህ ቂምን አትታጠበውም። ችግር እኮ ይሄ ነው። እኔ ነው ምናልባት ታጠቡ ሲባል 200 ዓመት አብሮ ቢታጠብ ምን አለበት? 150 ዓመት አብሮ ቢታጠብ ያኔ ሰላም እንሆን ነበር። ለማንኛውም በበጎች በር ስንኖር አምላካችን መልካም እረኛችን ነውና ይፈውሰናል። ብዙ ሀገራዊ በሽታዎች አሉን፣ ያድነናል። ብዙ ግለሰባዊ ማህበራዊ በሽታዎች አሉ፣ አምላካችን ያድነናል። ከኛ የሚጠበቀው በበጎች በር ጸንቶ መቆየት ነው። በበጎች በር አምላካችን መልካም እረኛችን በሚመላለስበት በር ጸንተን እንድንኖር እኛም ከሀገራዊ ቁስላችን ከነፍሳዊ ቁስላችን እንድንፈወስ አምላካችን በሃይማኖት በምግባር ያጽናል።